ወር እርግጠኛ ልዩ አረንጓዴ አድርጌ የምሰራው ነገር አለ። ጠርገሽ ማስታወቂያ ተማድረግ አትክልት ብታኪ ይከበራል። አሁን እዚህ ላይ እኮ ምንም ማንም ሰው እንትን የለም። አረንጓዴ ሰው ይፈራሉ። አረንጓዴ ስለሆነ አረጉና ራሱ በጣም ያስፈራቸዋል። እንደውም ቆሻሻ ታዩ አንስተው ወደዛ ነው ይዞ የሚሄድ። ሀቅ ነው የምለው። አትክልት ተክዬ በጣም ትልቅ ትልቅ ደስታ አግኝቻለሁ። ይህ ይሸጣል ነው አይሸጥም። ታዲያ ለምን ሰራው? መጀመሪያ የምሸጠው አካባቢውን ተቀየርክ በኋላ ሰፋ ያለ ነገር ተገኘ በኋላ የዛን ጊዜ ወደ ሽያጭ ይገባል።
በዚህ መንገድ ላይ የሚያልፍ ሰው በቃ እዚህ ዳጌት ነው አየሽ፣ ማኪና እዚህ ነው የሚያቆሙት። የውጭ ዜጋም ይሁኑም የዚህም ይሁኑም እኛ ደስታ እሱ በሰራበት እኛ በቃ ደስታችን ነው። እሱ በሰራበት በቃ ራሴ እኔ እዚህ መጥቼ ቁጭ ስል ደስታ የሚሰማኝ ደስታ እንዳይመስል።
ቂርቆስ ክፍለ ከተማ ስር ከሚገኙት ቀበሌዎች አካባቢውን በማስዋብና በመለወጥ ተብሎ ቀበሌው ነው የተሸለመው። እሱ ሳይሆን እሱ በሰራው ማለት ነው።
ፍላጎት ነው እኮ፣ ፍላጎት ከሌለሽ እኔ አሁን ውሃ የለም ሌሊት 10 ሰዓት 11 ሰዓት ከዛ በላይም ተነስቼ ነው ማጠጣው። ከሌለ እንኳን በእውነት ነው የሚልሽ ቴትም ቴትም ሄጄ አመጣለሁ እንጂ ተወንዝም ቀድቼ አምጥቼ አጠጣለሁ እንጂ እንዲደርቅ አልፈልግም።
አትክልቴን ካየው ለእኔ ምግቤ ናቸው ነው የምለው። በእውነት ሌሊት 8 ሰዓት 7 ሰዓት ተነስቶ ነው መጥቶ ውሃ እያጠጣ እየኮተኮተ እየከረከመ።
ማስዋብ እኮ ማለት አንደኛ ዛሬ ተከልናቸውን አትክልት ነገም ተነገ ወዲያም ስናያቸው ነው። ሁለተኛ ደግሞ ስለ አትክልቱ ባህሪ ማወቅ አለብን። ዝም ብሎ አገር በቀል ዛፍ አምጥቶ እንትን ልክ እንደ ብረት እንደሚያቆም ሲሚንቶ ላይ መትከል ምን ማለት ነው? ባይደርቁ ኖሮ እኮ የተተከሉት በእውቀት ባላቸው ቢተከሉ ኖሮ ዛሬ በስመ አንደኛ ትሆን ነበር አዲስ አበባ ኢትዮጵያ። እና አሁንም ወደፊትም የምንሰራው እግዚአብሔር ብሎ እድሜም ጤና ተሰጠን ትልቅ ያሁን ባጭር ጊዜ ነው። እኔ ብዙ ጊዜ አትክልት ብዙ ጊዜ አይወስድም። ቢያንስ እኔ በዚች በክረምቷ 3 ወር በ3 ወር ቦታ ቢሰጠኝ አሳውቃለሁ በእርግጠኝነት። እኔ ምንም ከመንግስት የምጠብቀው መስሪያ ምን ድብን ያለ ቆሻሻ ቦታ ይስጡኝ። ሸገርን ማስዋብ ተፈለጋችሁ ልክ እንደኔ ለይትም ቀንም ሰርታችሁ ባላችሁ ነገር በሞራል ተነስታችሁ እንዲህ አረንጓዴ ማድረግ ነው።